ከተባሉ አንዱ ተማም።
ኸጧብ ማለት የዑመር አባት አሙ ነበር፣ አጎቱ ነበር፣ አሙ ነበር። وأخاه በአንድ ጎን ወንድም ነው፣ በአንድ ጎን أخ ነው። لأمه በእናቱ በኩል ማለት ነው። ذلك لأن عمرو بن نفيل كان قد حلف على امرأة أبيه የኸጧብን አባት የኸጧብን እናትም ነው ይባላል፣ ወይንም የእንጀራ እናቱን አግብቶ ነበረ አባቱ ከሞተ በኋላ ከሱ ስለወለደ አጎት ሆኗል ማለት ነው።
አጎት ሆኗል።
እና አስማ ቢንቱ አቢበክር ምን ትላለች? قالت رأيت زيد بن عمرو ልጁኛ አይቼዋለሁ እብኑ ኑፈይልን مسندا ظهره إلى الكعبة ካዕባውን ገደፍ ብሎ يا معشر قريش የዘይድ ነፍስ በእጁ በሆነው ጌታ እምላለሁ ما أصبح أحد منكم على دين إبراهيم የነቢይላህ ኢብራሂምን ዲን ማንም የተከተለ የለም غيري ከኔ በስተቀር። ثم يقول ተዛም ይላል اللهم إني لو أعلم أحب الوجوه إليك عبدتك በፈለገው ነገር ብታዘኝ እንዲያው አንተ ያልከውን ነገር ሁሉ ለማድረግ ዝግጁ ነኝ ይል ነበረ።
አላውቀውም እንጂ።
አላውቀውም። وكان يصلي إلى الكعبة የሚሰግደውም ወደ ካዕባ ነበር። ويقول إلهي إله إبراهيم የኔ አምላክ እኮ የኢብራሂም አምላክ ነው። وديني دين إبراهيم የኢብራሂም ዲን ነው። وما كان إبراهيم يهوديا
ولا نصرانيا።
وكان يحيي الموءودة በህፃነታቸው የሚቀበሩትን ሴቶች ይታደግ ነበረ። يقول للرجل إذا أراد أن يقتل ابنته لا تقتلها ادفعها إلي እኔ እሰጥሃለሁ ቢዝነስ ገንዘብ ልጅቷን አትቅበርብኝ ብሎ ልጅቷን ተሞት ያተርፋታል። ታዲግ ነበረ።
በጣም የሚገርም።
ገንዘብ እየከፈለ ማለት ነው። شوف حتى ترعرعت ታደገች በኋላ አሁን ተፈለግ ዳራት እንግዲህ ተፈለግ በልጅነቷ ከሞት ታድጓት ማለት ነው። እና روي أن زيد بن عمرو بن نفيل خرج إلى الشام ወደ ሻም ድረስ ብሏል፣ ተንከራቷል። ተውሂድ ፍለጋ ሉአይ ማነው አምር ብን ሉሐይ ጣዖት ፍለጋ በሻም ሄዷል፣ በኢራቅ ሄዷል።
አስመጪው።
አስመጩ ወደ መካ። ይሄ ደግሞ ተመካ ተነስቶ
ይሄ ተውሂድ ፍለጋ ሱብሃንአላህ።
ያኛው ተመካ ተነስቶ ጣዖት ፍለጋ።
በጣም የሚደንቅ ነው።
يسأل عن الدين ويتبعه እውነትን ለመከተል እየሄደ ይጠይቅ ነበረ።
የሰልማን
فلقي عالما من اليهود አንድ አይሁድ ዓሊም አገኘ። فسأله عن دينهم እምነታችሁ እንዴት ነው ብሎ ጠየቀው። فقال إني لعلي أن دينكم أن ديني دينكم እምነታችሁን እምነት አረግ ዘንዲያ እምነታችሁ ምን ነው ብሎ ይጠይቅ ነበረ። فأخبرني ንገረኝ ሲለው فقال لا تكن على ديننا የእኛ እምነት እንኳ ይቅርብህ፣ አሁን መጽሐፋችን የተበረዘበት ዘመን ነው፣ ባትከተል ይሻልሃል አለኝ ይላል አይሁዲያው። እሱን አልፌ ሄድኩኝ ይላል። ደግሞ የነሷሮች ዓሊም አገኙ ይላል አዋቂ። እሱንም አማከርኩት የእናንተን እንዲልከተል እንደ ይቅርብህ፣ እሱ እንኳ ይቅርብህ፣ የእኛ መጽሐፋችን ሁሉ ተበርዟል፣ አሁን እጅ ገብቶበታል እና ምን ይሻለኛል? ነብይ ሊመጣ ትንሽ ቀን ቀርቶታል፣ ጠብቅ።
ሰልማን እኮ እንደሆነው ማለት ነው ኡስታዝ።
እንደሆነው ማለት ነው። እና لن تكون على ديننا حتى تأخذ بنصيبك ይቅርብህ ይለኛል ይላል።
ታማኝ ሰዎች ነበሩ። በጣም።
በጣም ያውም እንትን ራስ ሆነው የየዲናቸው።
ቡኻሪም ላይ ያለ ራዊው አብደላህ ብን ዑመር ነው። በአንድ በኩልም ደግሞ ዘይድ ብን ሐሪሳም ዘግቦታል። أن الدين الحنيف عند الله تعالى هو الإسلام وهو دين إبراهيم وجميع الأنبياء والمرسلين أن دين إبراهيم عليه السلام لم يكن يهوديا ولا نصرانيا አልነበረም አይደል?
ሀቅ።
بل كان لا يعبد إلا الله አላህን ብቻ ነበር የሚገዙት። إلا الله حنيفا ነቢዩላህ ኢብራሂም። وأما اليهودية والنصرانية فليسا من الله عز وجل ولم يبعث الله نبيا إلا بالإسلام። ሁሉም ነቢያቱ ሲላኩ ሙስሊም ሁነው ነው የተላኩት። ومنهم موسى وعيسى ዒሳም ሆኑ ነቢዩላህ ሙሳም ያው ሙስሊም ነው የተላኩት። فإنهما كانا مسلمين كما قال الله تعالى إخبارا عن موسى ሲናገር أنه قال لقومه يا قوم إن كنتم آمنتم بالله በአላህ አምናችሁ ከሆነ فعليه توكلوا إن كنتم مؤمنين በእሱ ብቻ ተመኩ ይል ነበረ።
አማኞች እንደሆነ።
አማኞችን። አሚር ብኑ ረቢዓ አልዓደዊ لقيت ዘይድ ብን አምርን አገኘሁት ይላል።
وهو خارج من مكة ተመካ ወጣ ብሎ يريد حراء ሂራ ዋሻ ሲሄድ ያገኘሁት ለምን يصلي فيه።